ሳምሰንግ ስልክ ተጠቃሚ ከሆናችሁ የሳምሰንግ ስልካችሁ ላይ ማስተካከልና መጠቀም የምትችሏቸውን ሁለት ጠቃሚ የሆኑ ነገሮችን ይዤላችሁ መጥቻለሁ። ታዲያ በመጀመሪያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። አዲስ የሆናችሁ ደግሞ subscribe አድርጉ። አሁን በቀጥታ ወደ ቪዲዮ። አንደኛ፣ በመጀመሪያ የስልካችሁን keyboard ወደ ሳምሰንግ keyboard ትቀይሩታላችሁ። በመቀጠል ከሚመጣላችሁ አማራጭ እዚህ ጋር አንዴ ነካ ስታደርጉ በተለያየ ጊዜ ኮፒ ያደረጋችኋቸው link ኦች፣ ጽሁፎች ካሉ ልክ እንደዚህ ያመጣላችኋል። ምናልባት save አድርጎ ያስቀመጣቸውን link ኦች ወይም ጽሁፎች የማትፈልጓቸው ከሆነ እዚህ ጋር አንዴ ነካ አድርጋችሁ ልክ እንደዚህ ማጥፋት ትችላላችሁ። ምናልባት ስልካችሁ ለሌላ ሰው ብትሰጡ እንዳያዩባችሁ የምትፈልጉ ከሆነ ማለት ነው። በተጨማሪም ከዚህ በፊት ኮፒ ካደረጋችኋቸው link ኦች፣ ጽሁፎች መካከል የጠፋባችሁ ከነበረና መልሳችሁ ማግኘት ከፈለጋችሁ በቀላሉ እዚህ ውስጥ ማግኘት ትችላላችሁ ማለት ነው። ይሄ እንደየስልካችሁ ይለያያል። ለምሳሌ የኔ ስልክ እስከ 46 የሚሆኑ link ኦችን ወይም ደግሞ ጽሁፎችን ኮፒ አድርጎ ይይዛል። አዲስ ጽሁፍ ወይም ደግሞ አዲስ link copy በማድረግበት ሰዓት ከስር የነበረውን የመጨረሻውን ያጠፋና አዲሱን save ያደርጋል ማለት ነው። ስለዚህ እንደዚህ አድርጋችሁ ከዚህ በፊት ኮፒ አድርጋችኋቸው የነበሩ link ኦች ወይም ጽሁፎች ካሉ እዚህ ውስጥ ማግኘት ትችላላችሁ ማለት ነው። ሁለተኛው ደግሞ የተለያዩ መልእክቶች ከላይ ልክ እንደዚህ ሲገባላችሁ መልእክቱን ሳታዩት ወይም ሳታነቡት ቶሎ የሚጠፋባችሁ ከሆነ ይሄንን ማስተካከል ትችላላችሁ። በመጀመሪያ ወደ ስልካችሁ setting ትገቡና ወደ ታች ወረድ ብላችሁ accessibility የሚለውን ትነካላችሁ። በመቀጠል advanced setting የሚለውን ትነኩና ከሚመጣላችሁ አማራጭ እዚች ጋር አንዴ ነካ ስታረጉ ብዙ አማራጮች ይመጡላችኋል። እናንተ የፈለጋችሁትን የሰከንድ ወይም የደቂቃ አማራጭ ትመርጣላችሁ። ከዚህ በኋላ የተለያዩ መልእክቶች ሲገቡላችሁ ከላይ ቶሎ የሚጠፋ ከነበረ እናንተ የመረጣችሁት ሰከንድ ድረስ ወይም ደቂቃ ድረስ ይቆያል ማለት ነው። ስለዚህ እንደዚህ አድርጋችሁ ማስተካከል ትችላላችሁ። እነዚህን ሁለት ነገሮች ሳምሰንግ ስልካችሁ ላይ መጠቀም ትችላላችሁ። ያልገባችሁ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን like ማድረጋችሁን እንዳትረሱ።